በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ በኢትዮጵያ ላይ የሚፈጠሩ ጫናዎችን ለመቋቋም በትኩረት መስራት እንደሚገባ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናገሩ። የውሃና ዲፕሎማሲና ኮሚኒኬሽን ጉዳዮች መማክርት ፎረም እየተካሄደ ነው። በውይይት መድረኩ ላይ የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋን ጨምሮ በውሃው ዘርፍ እየሰሩ ያሉ ምሁራን፣ የከፍተኛ ትምህርት ተቋማት መምህራን፣ የተለያዩ አካላት ተገኝተዋል። የምክክር መድረኩ የኢትዮጵያ የውሃ ሀብት አጠቃቀምና የህዳሴ ግድብ የድርድር ሂደት ከዚህ በኋላ በምን መልኩ መቀጠል አለበት በሚል ሀሳብ ዙሪያ ያተኮረ ነው። በዚህ ውይይት በግድቡ የድርድር ሂደት ግብጽ የምታደርጋቸውን የተቀናጁ የስም ማጥፋት ዘመቻዎች ለመመከት ሚዲያው ትልቅ ኃላፊነት እንዳለበት ተጠቁሟል። የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ታላቁ የኢትዮጵያ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት እየተጀመረ ስለሆነ በኢትዮጵያ ላይ ለሚሰነዘረው የስም ማጥፋት ዘመቻዎች ከወዲሁ ዝግጅት ማድረግ ያስፈልጋል ብለዋል። ከዚህ ጋር በተያያዘ ሪፖርተራችን አሚር ጌቱ ተጨማሪ መረጃ ሊሰጠን በቀጥታ መስመር ላይ ይገኛል። ከዚህ ቀደም ከጠቀስነው መረጃ ባሻገር የውይይት መድረኩ በተለይ የኢትዮጵያን የውሃ ዲፕሎማሲ ስኬታማ ለማድረግ የተነሱ ጥቅል ሀሳቦች ምንድናቸው የሚለውን ንገረን አሚር።
አመሰግናለሁ መስፍን። ቀደም ሲል በመግቢያው ላይ እንደጠቀስከው የውሃ ዲፕሎማሲና ኮሚኒኬሽን ፎረም እንግዲህ የተለያዩ የውሃን የተመለከተ ምሁራን እንደዚሁም ደግሞ የሚመለከታቸው አካላት በተገኙበት እየተካሄደ ነው የሚገኘው። ቀደም ሲል እንደጠቀስከው ኢትዮጵያ የተፋሰስ ወንዞቿን እንዴት መጠቀም አለባት በሚለው ላይ እንግዲህ የምክክር ፎረሙ ጉዳይ አድርጎ እየተካሄደ ነው የሚገኘው። እዚህ አጠገቤ ደግሞ ተጨማሪ መረጃ ሊሰጡን የውሃና ኢነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ አብረውኝ ይገኛሉ። ተጨማሪ መረጃዎችን የሚሰጡ ይሆናል። በቀጥታ ወደ እሳቸው አመራለሁ። ክቡር ዶክተር ለቃለ መጠይቁ ስለተባበሩን ከልብ አመሰግናለሁ። እስኪ የዛሬው የምክክር ፎረም አጠቃላይ ይዘቱ ምን ይመስላል፣ ሀገራዊ ፋይዳውስ ምንድን ነው በሚለው የተወሰነ ማብራሪያ ስጡ።
በጣም አመሰግናለሁ። ዛሬ የምናደርገው ትልቁ ፎረማችን የውሃ ዲፕሎማሲና ኮሚኒኬሽን ጉዳዮች የመማክርት ፎረም ነው። ዋና ዓላማው ኢትዮጵያ በጣም የተለያዩ የውሃ ሀብት እንዳላት አሏት ከሚባሉ ትልልቅ ወንዞች ከአጎራባች ሀገሮች ጋር የሚዋሰኑ ናቸው። ስለዚህ እስካሁን የውሃ ሀብት አጠቃቀማችን ላይ ዓለም ወይ በአግባቡ አልተረዳንም፣ ወይ እኛ በአግባቡ ተሰልፈን ማስተላለፍ የሚገባ መረጃዎችን ማስተላለፍ አልቻለም፣ ወይ ከሶስተኛው ደግሞ ሊመራም አልቻለም የሚል ሀሳቦች ነበሩ። ባለፉት 4-5 ወራት ትልቁን ስራ ስናይ የነበረው ልዩነቶችን ማየት፣ ችግሮቻችን ምን ነበረ፣ ለምንድን ነው የታችኛው ሀገር ከኛ በላይ እኛ እውነት እያለን በዓለም ላይ ተሰሚነት ያላቸውን ብለውን ስናይ የቀሩብን ነገሮች እንዳሉ አይተናል ማለት ነው። ከዛ ውስጥ አንደኛው በቅንጅት አለመስራት መቻል ነው። በተለይ ባለሙያዎችና ሚዲያዎቻችን ለውሃው ዲፕሎማሲ ግብዓት በሚሆን ሁኔታ አለመስራት መቻልን እንደ ክፍተት አይተነዋል። ያንን ክፍተት ደግሞ የምንዘጋው ራሱን የቻለ አንድ ፎረም በሀገር አቀፍ ደረጃ ሊመራ የሚችል፣ በውጭ ጉዳይ ሚኒስቴር የምታገዝ፣ በከፍተኛ ትምህርት ተቋማትም በሚዲያዎችም ባለቤትነትና በእኛ መሪነት ቢሰራ ይጠቅማል ብለን የተለያዩ ባለድርሻ አካላት ጋር ለመወያየትና ፎረሙን ዛሬ ልንመሰርት ተሰባስበናል ማለት ነው።
በአጠቃላይ እንግዲህ በመድረኩ ሲነሳ እንደነበረው በተለይ ሚዲያዎች እንደዚሁም ደግሞ የሚዲያ አካላት ትልቅ ኃላፊነት እንዳለባቸው እየተነሳ ነበር። እስኪ ከዚህ ጋር የተያያዘ አጠር ያለ ሀሳብ ንገሩ።
በጣም አመሰግናለሁ። ይሄ ትልቁ ስራችን ነው። እኛም ባለፈው በምናይበት ሰዓት ሚዲያዎቻችን ስለ ውሃ ሀብታችን፣ ስለ ግድቦቻችን ጭምር ሳይናገሩ የቀሩባቸው ጊዜያቶች የሉም። ነገር ግን በታተነ ሁኔታ ይታይበት ነበር። በተለይ በምናስተላልፋቸው ቋንቋዎች ኢትዮጵያውያኖችን ለማንቀሳቀስ፣ ሀብት ለማሰባሰብ፣ አንድነት ለመፍጠር ትልቅ ድርሻ፣ ትልቅ አስተዋጽኦ አበርክቷል። ይሁን እንጂ ጎረቤት ሀገሮች፣ ሌሎችም የዓለም ሚዲያዎችም ዓለም እንዲረዳን በተለያዩ ቋንቋዎች የማድረጉ ላይ እንደ ክፍተት ያየናቸው አሉ። በዛው ልክ ደግሞ ባለሙያ ስብጥርም ከሕግ አኳያ፣ ከዲፕሎማሲ አኳያ፣ ከዓለም አቀፍ ፖለቲካ ነክ ጉዳዮች፣ በውሃ ነክ ጉዳዮች፣ በመሳሰሉ ጉዳዮች ላይም አቀናጅቶ የማሰማራት ክፍተቶች እናገኘዋለን ብለን ነው የምናስበው። ሚዲያ የደከመውን ያህል ባለሙያዎችን በዛው ልክ ቢተባበሩ ትልቅ ለውጥም እናመጣለን። ስለዚህ በዚህ ትልቁ ስራችን የፎረሙ ዋነኛ አንቀሳቃሽ አካል ሚዲያዎቻችን ናቸው። ሚዲያዎቻችንን በሚሰሩበት ሰዓት ዓለም በሚረዳን ቋንቋ የእኛን እውነታ፣ የእኛን ሀቅ፣ ኢትዮጵያ ሀብቷን መጠቀም እንደምትችል እንደሚገባ ጭምር መዘጋጀት ላይ ትልቅ አስተዋጽኦም አላቸው። ይሄንን ግን በተቀናጀ ሁኔታ አጠናክሮ መቀጠል ያስፈልጋል ብለን እናምናለን።
ክቡር ዶክተር ኢንጂነር ሀብታሙ ኢተፋ ለሰጡን ቃለ መጠይቅ ማብራሪያ ከልብ እናመሰግናለን።
እንግዲህ በአሁን ሰዓት የውሃ መማክርትና ኮሚኒኬሽን ጉዳዮች መማክርት ፎረም አደረጃጀት ሰነድ እየቀረበ ነው። ከዚህ በተጨማሪ ደግሞ የተለያዩ ጥናቶች ተደርገው ውይይት ይደረግባቸዋል ተብሎ ነው የሚጠበቀው። በምሽቱ የዜና ሰዓታችን ደግሞ ተጨማሪ መረጃዎች እናደርሳለን። ይህን ይመስላል መስፍን።
አመሰግናለሁ አሚር ለመረጃው።